ሰዎቹ ሰሙሽ አረጀች እያሉን፣ ሰዎቹ ሰሙሽ ሙሽራ ነሽ ጎንደር። ሰዎቹ ሰሙሽ አረጀች እያሉን፣ ሰዎቹ ሰሙሽ ሙሽራ ነሽ ጎንደር ተሰፋ ልብስሽ። ተይ ደማም ተይ ደማም ተይ ደማም ተይ ደማም፣ እስኪ ወዲህ ሂደሽ ወዲህ ተመለሽ፣ እኔም ደስ ይበለኝ ሰዎቹም ይዩሽ። አቤት። አይፈራም ጋም አይፈራም፣ አይፈራም ጋም አይፈራም፣ ወሰላ ወሰልሰላ አንገቷ በብርሰላ ነጭ ጤፍ እያበላ። አይፈራም ጋም አይፈራም፣ አይፈራም ጋም አይፈራም፣ ወሰላ ወሰልሰላ አንጀቷ በብርሰላ ነጭ ጤፍ እያበላ።
እሺ፣ እናመሰግናለን።
እሺ፣ በጣም በጣም ነው የምናመሰግነው። በጣም እናመሰግናለን። እሺ፣ ከዚህ በመቀጠል ደግሞ
ሰብይ።
እሺ፣ እናመሰግናለን።
መጀመሪያ በዛሬው ዕለት በታሪካዊቷ የሀገረ መንግስት ውቅር መሰረት በሆነችው ጎንደር ከተማ ድንቅ ምድር ድንቅ ባህል በሚል መሪ ቃል በሚታደመው በሚከበረው የባህል ፌስቲቫል እንኳን በሰላም መጣችሁ ማለት እፈልጋለሁ። የባህል እና ኪነ ጥበብ ፌስቲቫል ከዚህ በፊት ለ15 ጊዜ አሁን ደግሞ ለ16ኛ ጊዜ እየተካሄደ ይገኛል። በዚህ የተከበረ ባህል የባህል ኪነት ፌስቲቫል ፕሮግራም ባህልና ኪነ ጥበብ ለእድገት የባህል አስተዋጽኦ ላበረከቱ አማተር ኬንያን እውቅና የሚሰጥበትና የልምድ ልውውጥ የሚደረግበት ታላቅ በዓል ነው። ባህል ኪነ ጥበብ የማህበረሰብ መስተጋብርና መገለጫ ውጤት ነው። ኪነ ጥበብና ባህል ለኢኮኖሚ ብዝሃነትና እድገት፣ ለኢንቨስትመንትና ለንግድ እንቅስቃሴ፣ ለምርምርና ለጥናት፣ ባህልና ኪነ ጥበብ ለሕክምና ውጤቶች፣ ለመድኃኒት እንዲሁም በእጅጉ ደግሞ ለሀገራችን ሰላምና ብልጽግናውን ለመሆን የባህል ሽምግልና ለእርቅና ለሰላም የግጭት መፍቻ ሆኖ የሚያገለግል ተዝቆ የማያልቅ ታላቅ ሀብት ነው። አሁን አሁን ደግሞ ባህል የኢኮኖሚ፣ የድህነት፣ የስራ አጥነት መገለጫ የሆነን አካባቢ አንድ የስራ መስክ ሆኖ የሚያገለግልና ሀገርን፣ ክልልን፣ ባህልን ከሌሎች ዓለሞች ጋር የሚያስተሳስር አንድ የኢኮኖሚ መሰረት የእድገትና የኑሮ ውድነት መቅረፊያ መንገድ ነው። በዚህም ምክንያት ፓርቲያችን ብልጽግናና መንግስት ደግሞ ኢትዮጵያዊነትን ያከበረ፣ ህብረ ብሔራዊነትን ያበሰረ፣ ለብዝሃ ባህል፣ ለብዝሃ ኢኮኖሚ፣ ለብዝሃ ሃይማኖት፣ ለብዝሃ ወንድማማችነት አብዝቶ የሚሰራ፣ ለሀገር በቀል እውቀት ትኩረት የሚሰጥ ትልቅ እድልና ለባህሎቻችን ለእሴቶችን ማበብ ትልቅ በር የከፈተ መንግስትና ጊዜ ላይ እንገኛለን። ስለሆነም ባህላችን ጠብቀን ለአካባቢያችን ሰላምና እድገት፣ ለኢኮኖሚ ተጠቃሚነት፣ ለወንድማማችነት አባቶችና እህቶችን በማክበር፣ አዛውንቶችን በማክበር፣ የነበሩ እምቅ ሀብቶችን አባዝቶ በመጠቀም ሀገርን መገንባት ትልቅ ፋይዳ እንዳለው እንማርበታለን። ባህል ከአንዱ አገር ከአንዱ ጫፍ ወደ አንዱ ጫፍ ያለውን ባህል አስተምሮ፣ ኢኮኖሚ፣ የንግድ እንቅስቃሴ፣ የሃይማኖት አባቶች ብዝሃነት የሚያስተምርና የልምድ ልውውጥ የምንወስድበት መሆኑ የሚታወቅ ነው። ስለሆነም ክቡራን ታዳሚዎች፣ በዚህ በዓል የተገኛችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በልዩ ልዩ ዞን የመጣችሁ ታዳሚዎች፣ ክቡራንና ክቡራን፣ በዛሬው ዕለት በውቢቷ ጎንደር ከተማ የነገስታት ሀገር የምንለው እንዲሁ ሳይሆን ሀገራችን ከተማችን ጎንደር ከ250 ዓመት በላይ የኢትዮጵያ መናገሻ ከተማ ሁና ያገለገለች ብርቅዬና ተሻጋሪ ታሪክና እሴት ያላት፣ የመንግስት ስርዓት ውቅር በሚገባ ምታቅ ለሀገር የተረፈች እና ያባዛች ሀገር ናት። በዚህ በዓል ታዳሚ ሆናችሁ በሀገራችሁ በክልላችሁ ኩራት ተሰምቷችሁ ከጫፍ ጫፍ የመጣችሁ የአጎራባች ክልል ጭምር በዚህ በዓል አራት ክልሎች ቤንሻንጉል፣ አፋር፣ ኦሮሚያ፣ ትግራይን ጨምሮ ፊታችን በጥምቀት ዋዜማ ባሉ ኩነቶች በሙሉ የሚታደሙበት ባህል እንደሆነ ተገንዝበናል። ስለሆነም በዚህ ደማቅ ታላቅ ታሪክ ባላት ከተማ የታሪክና የባህል የታሪክ ብቻ ሳይሆን አሁን ላይ እድገቷን ብልጽግናዋን እውን እያደረገችበት ባለበት ጊዜ በዚህ ድንቅ ባህል ይሄን የደመቀ ታሪክ ያለው ማህበረሰብና አካባቢያችሁን ለመታደም የመጣችሁ የበዓሉ ተካፋዮች በሙሉ በድጋሜ እንኳን በሰላም መጣችሁ እያልኩ በደማቅና በእንግዳ ተቀባይነት ባህሉ የበለጸገ ማህበረሰብ ውስጥ ስትቆዩ ሁለንተናዊ እንቅስቃሴው ባህሉንና ትውፊቱን ያከበረ ሆኖ እንዲጠናቀቅ ጥሪዬን እያቀረብኩ በዓሉ በቀጣዩ ኩነቶች በሰላማዊ መንገድ እንዲጠናቀቅ እዚህ ቤት ያላችሁ ሁላችሁም ወጣቶች፣ አባቶች፣ የሃይማኖት አባቶች፣ የሁሉም ሃይማኖት አባቶች ለበዓሉ ድምቀት የድርሻችሁን እንድትወጡ የተለመደው የእንግዳ መቀበል ባህላችን እውን እንድናደርግ ጥሪዬን እያስተላለፍኩ መልካም የኪነትና ባህል ፌስቲቫል እንዲሆን እመኛለሁ። እጅግ አድርጌ አመሰግናለሁ።